እሺ ጓል ከመይ?
ሰላም ዓለይኩም ወዓለይኩም። ተማሂረ ተማርኩ።
ተማርሻል።
ሰላም አለይኩም። ጥያቄ አለኝ።
እሺ፣ ጥያቄ።
ገነት ወተት አለ ቅድም ስትል ሰማሁ። ጀነት ገነት ነው፣ ጀነት ወተት አለ እዛ?
ግን እኛ ምድር ላይ እንደምናየውና ምድር ላይ እንደምናስበው አይነት አይደለም። በስም ነው የሚገናኘው። አላህ በቁርአን ላይ ሲናገር ምን አለ? الجنة أعددت لعبادي الصالحين ማነው ሐዲስ አልቁድሲ ላይ قال النبي صلى الله عليه وسلم قال الله تعالى أعددت لعبادي الصالحين في الجنة ما لا عين رأت ولا أذن سمعت ولا خطر على قلب بشر። አጠቃላይ የገነትን ህይወት አላህ ሲገልጻት ምን አለ? እኔ ለመልካም ባሪያዎቼ በገነት ውስጥ ጸጋን አዘጋጅቼላቸዋለሁ ካለ በኋላ ዓይን አይታው የማታውቀው፣ ጆሮ ሰምታው የማታውቀው፣ በሰው ልጅ ልብ ላይ ውል ብሎ የማያውቅ፣ ልብ በሉ ይሄንን ሶስት መገለጫ። ስለዚህ በምድር ላይ ያየነው ነገር በሰማይ ላይ አለ ማለት አይደለም። በስም ብቻ ነው ግንኙነቱ፣ በስም ብቻ ወተት ማር ይባላል እንጂ ምድር ላይ እንደምናየው ማር አይደለም። ጣዕምም ሆነ አገኛኘቱም ሆነ በምንም ተአምር አይገናኝም። የሚገናኘው በምንድን ነው ከተባለ ስም ነው። አብዱላህ ብን አባስ እንደተናገረው የስም መመሳሰል ብቻ ነው የገነት ጸጋዎች ሁሉ ብሎ ተናግሯል። ይሄ ነው። እሺ።
Okay። ሁለተኛ ደግሞ አሁን
ሰላም።
ሰላም። አንዴ አንዴ፣ ሌላው ነገር ምን መሰላችሁ? በገነት ውስጥ ይሄን የምንበላውና የምንጠጣ የሚበላና የሚጠጣ ያለው ስለምንራብ አይደለም። ልብ በሉ። በገነት ውስጥ መራብ የለም፣ መጠማት የለም። የሚገርም ማንነትን ይዘን ነው ገነት ውስጥ የምንገባው። ዘላለም የማይሞትና የማይራብ የማይደክም አካል ነው ይዘን የምንገባው። የጀነት ሰዎች ይበላሉ፣ ይጠጣሉ፣ ግን ስለተራቡና ስለተጠሙ አይደለም። አንድ የጀነት ሰው በጀነት ውስጥ በቃ ለዘላለም አልበላም አልጠጣም ብሎ መኖር ይችላል። ይህን ታውቃላችሁ። አላህ ቃል በቃል በቁርአን ላይ وأنك لا تظمأ فيها ይላል። አንተ በእርሷ ውስጥ አትጠማም እያለ ይናገራል። ጥማት የሚባል ነገር የለም፣ ረሃብ የሚባል የለም። እኔ አልበላም ማለት ይችላል ሰውዬው ለዘላለም። ከበላ ይሄ ሰውዬ ሰገራ የሚባል ነገር የለም። ደግሞ በጣም የሚገርምሽ ሽንት ቤት መውረድ ምናምን የሚባል የለም። እዛ ቆሻሻ ነገር የለም በጀነት ውስጥ። ያ ነው እና ያ እንዴት ነው የሚወጣው ታዲያ ከበላና ከጠጣን ተብለው ተጠይቀው ነበር ነብ ሰለላሁ ዐለይሂ ወሰለም። ሰሓቦች ጠየቋቸው። በጀነት ውስጥ أهل الجنة يأكلون ويشربون ካሉ በኋላ ولا يبولون ولا يتغوطون አሉ። ولا يتخمطون ولا يبصقون كذلك አሉ። ነቢያችን ሰለላሁ ዐለይሂ ወሰለም በጀነት ውስጥ ሰዎች ይበላሉ፣ ይጠጣሉ፣ ነገር ግን አይሸኑም፣ ካካም አይሄዱም አሉ። በቃ ሰሓቦች ደነገጡ እዚህ ጋር እና የበሉት ወዴት ሊሄድ ነው አንቱ የአላህ መልእክተኛ ብለው ሲጠይቋቸው በሁለት መንገድ ያ ነገር ይጠፋል አሉ። አንደኛ በግሳት በማግሳት ይጠፋል ካሉ በኋላ ሁለተኛ ደግሞ ከሚስክ ጠረን የበለጠ ጣፋጭ በሆነ ጠረን ያልባቸዋል። አንዴ በዛ ይጠፋል አሉ ከሰውነታቸው እንጂ ሽንት ቤት መውረድ የሚባል የለም። ስለዚህ ከምድራዊ ሰው ጋር ራሱ አይገናኝም። አንድ የገነት ሰው ከሰማይ ብቅ ቢል ዓለምን የሚያበራ የፊት ብርሃን አለው አሉ ነብ ሰለላሁ ዐለይሂ ወሰለም። ይሄ የፊታቸው ገጽታ ብቻ ሲገለጽ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لو أن حور العين اطلعت على أهل الأرض لأضاءت ما بين السماء والأرض አሉ። ከጀነት ውስጥ ከሚኖሩ ሰዎች መካከል አንድ ነዋሪ በሰማይ ብቅ ቢል እንደዚህ የዓለምን ብርሃን ባበራውን ማነው ዓለምን በፊቱ ብርሃን ባበራው ነበር አሉ። ታዲያ ምን አይነት ሰው ነው በምድር ላይ ይሄንን ገጽታ የያዘ? በፍጹም አይገናኝም። ቦታቸዋል አይደለ? እና የሚያበራ ማንነት ነው ያላቸው። ራሱ ቃል በቃል አላህ ሱብሓነሁ ወተዓላ ውጁህ የውመኢዝን ናዲራ ይላል፣ ኢላ ረቢሃ ናዚራ እያለ ይናገራል። ፊቶችም የዛኔ ያበራሉ አለ። ያ የብርሃናቸውን ገጽታ ሲገልጹ ነቢ ሰለላሁ ዐለይሂ ወሰለም ዓለምን የሚያበራ ማንነት ነው ያላቸው ብሎ ተናግረዋል። ሌላው በጀነት ውስጥ እንቅልፍ ሞት እንደሌለ ሁሉ እንቅልፍ የለም። ምክንያቱም እንቅልፍ የሚያስፈልገው ሰው ሲደክመው ነው አይደለ? እስኪ አንድ ያረፍ ልበል ደክሞኛል ይላል፣ ይተኛል። ከዛ ጠዋት ሲነሳ ኃይልን ሰብስቦ እንደ አዲስ ይነሳል። የጀነት ሰው ድካም የለበትም፣ እንቅልፍ የለበትም፣ እንቅልፍ አይተኛም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? النوم أخو الموت ولا ينام أهل الجنة አሉ። እንቅልፍ የሞት ወንድም ነው አሉ። ስለዚህ የጀነት ሰዎች እንደማይሞቱ ሁሉ እንቅልፍን አይተኙም አሉ። እንቅልፍ የሚባል የለም። ነገር ግን ይሄ ሰው እነዚህን ነገራቶች እስከፈለገ በጀነት ውስጥ በቃ እኔ መተኛ ፈለግኩኝ አለ። የምትፈልጉት ነገር ሁሉ አለላችኋል ብሎ አላህ ደግሞ ነግሮናል። ብቻ ኃጢአት እንዳትመኝ፣ ክፉ ነገር እንዳትመኝ። በጀነት ውስጥ የምትፈልገው አለ ነገር ሲባል እኔ በቃ ሰው መግደል እፈልጋለሁ ብትል ይሄን አትሰጥም፣ ክፉ ነገር ነውና። ክፉ ነገር አይሁን እንጂ የምትፈልገው ነገር ትሰጣለህ። መውለድ የሚባለው ነገር በመሰረቱ የጀነት ሰዎች አይወላለዱም። እንደዚህ መወላለድ የሚባል ነገር የለም። ግን መውለድ ከፈለገስ መውለድ ክፉ ነገር ነው አይደለም? መውለድ ክፉ ነገር አይደለም። ስለዚህ የሆነ ሰው መጣና መውለድ ብፈልግስ በጀነት ውስጥ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። ከፈለግክ ትሰጣለህ፣ ትወልዳለህ አሉት። ነገር ግን መረገዙ፣ መወለዱ፣ ልጁ መቆሙ በሰዓት ውስጥ ነው የሚሆነው አሉት። ያ እንኳ ይሄ ሁኔታው እንደ ምድር 9 ወር የምትጠብቀው ዓለም አይደለም ብለው ገለጹለት። يكون ذلك في ساعة واحدة አሉት። ይህ ሁሉ በአንድ ሰዓት ውስጥ የሚሆን ነገር ነው አሉት እንጂ እንደ ምድራዊ አይደለም። እዛ ራሱ ይህ ሁሉ እና እንዲህ ብለው ነቢ صلى الله عليه وسلم ተናግረዋል። እሺ።
Okay። ስለዚህ እንደዛ ከሆነ እኮ እዛ በጣም አሪፍ ነው ማለት ነው። ደስታ በደስታ ሁልጊዜ ደስታ ነው ማለት ነው።
እንዲ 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 አምላክ ከዚህ በላይ ደግሞ የሚገርመው እናንተ ይሄን ሰምታችሁ ነው። ከዚህ በላይ የሚገርመው ትልቁ ጸጋ ደግሞ አምላክን ማየት ነው። አምላክን ድምፅ መስማት ነው። ነቢያትን ማግኘት ነው። አላህ በቁርአን ላይ የገነትን ጸጋ ከገለጸ በኋላ የሚገርማቸው ትልቁ ጸጋ ግን የእኔን ውዴታ መጎናጸፋቸው ነው በቀጣዩ ዓለም እያለ ይናገራል። አምላክን እያመሰገንን እንኖራለን። አምላክን ቅዱስ እያለን እንኖራለን። እያመሰገንን እንኖራለን። ይሄ ሲናገር አላህ ምን ይላል በሱረቱ ተውባ ላይ? وعد الله الذين آمنوا وعملوا الصالحات جنات تجري من تحتها الأنهار خالدين ومساكن طيبة في جنات عدن ورضوان من الله أكبر አለ። እኔ ለአማኞች ገነትን ጸጋ ቃል ገብቼላቸዋለሁ ብሎ ከተናገረ በኋላ ورضوان من الله أكبر አለ። ከዚህ ሁሉ ግን ከገነት ጸጋ የእኔ አምላካችሁ የአላህ ውዴታ በላጭ ነው አለ። ሙስሊሞች ከሞት በኋላ የሚጠብቁት ትልቁ ተስፋቸውና ደስታቸው ምንድን ነው? አምላካቸውን ማየት እና የእርሱን ድምፅ እየሰሙ ለዘላለም መኖራቸው ነው። ሐሰኑል በስሪ የተባለ ታላቅ ታቢዒ ምን አሉ? إذا دخل أهل الجنة الجنة ثم رأوا الله سبحانه وتعالى ينسون نعم الجنة አለ። የገነት ሰዎች ገነት ገብተው በጸጋው ከተደመሙ በኋላ ልክ አላህን በሚያዩ ጊዜ ደግሞ ያን ጸጋ ያስረሳቸዋል የእርሱ ማንነት አሉ። ምክንያቱም አላህን አይተን የምናገኘው ጸጋ በላጭ ነው። ለምን ከተባለ ጀነት የፈለገ ታላቅ ጸጋ ብትሆንም እንኳን ፍጡር ከመሆን አትወገድም። ፍጡር ነች። ፍጡርን አግኝታችሁ ከምታገኙት ደስታና ፈጣሪን አግኝታችሁ ከምታገኙት ደስታ የፈጣሪን አግኝቶ የምታገኙት ደስታ በጣም በላጭ ነው። ለዚህ ነው ነቢዩ صلى الله عليه وسلم ምን አሉ? ሐዲስ ላይ ሲናገሩ ራሳቸው قال النبي صلى الله عليه وسلم: إذا دخل أهل الجنة الجنة وأهل النار النار، يقول الله لأهل الجنة: يا أهل الجنة، هل تريدون شيئا أزيدكم؟ فيقولون: يا ربنا، ألم تبيض وجوهنا؟ ألم تنجنا من النار وتدخلنا الجنة؟ ثم يكشف الله الحجاب الذي بينه وبينهم فيرونه، فوالله ما أعطي أهل الجنة أحب إليهم من النظر إلى وجه الله الكريم አሉ። ምን አሉ ነቢያችን صلى الله عليه وسلم? إذا دخل أهل الجنة الجنة አሉ وأهل النار النار፣ የጀነት ሰዎች ወደ ጀነት ከገቡ በኋላ የጀሃነም ሰዎችም ወደ ጀሃነም ከገቡ በኋላ አላህ ለጀነት ሰዎች እንዲህ ሲል ያናግራቸዋል አሉ። يا أهل الجنة هل تريدون شيئا أزيدكم፣ እናንተ የጀነት ነዋሪዎች ሆይ ሌላ እንድጨምርላችሁ የምትፈልጉት ጸጋ አለን ይላቸዋል። አዎ አለ አይሉም እነሱ። ለምን? በተሰጡት የተብቃቁ ናቸው። አለ ማን ነው ፈልጋለሁኝ የሚለው ምን አይነት ሰው ነው? ያልተብቃቃ ሰው ነው። በምድር ላይ የአዳም ልጅ የፈለገ ጸጋ ቢሰጠው ሌላ ተጨማሪ የሚፈልግ ማንነት አለው። የፈለገ ብትከብሩ አላያቸውም? ሀብታሞች ገንዘብን ባገኘ ቁጥር ሌላ ተጨማሪ የሚፈልግ እንትኑ እየጨመረ ነው የሚሄደው። ነቢያችን صلى الله عليه وسلم ምን አሉ? لو كان لابن آدم واديان من ذهب لقال أين الثالث ولا يملأ فاه إلا التراب አሉ። የአደም ልጅ በዚች ምድር ላይ ሲኖር አሉ ነቢ صلى الله عليه وسلم ሁለት ተራራ የሚሞላ ወርቅ ቢኖረው ሶስተኛው የት አለ ብሎ ይፈልጋል አሉ። የአደም ልጅን ግን አፉን የሚዘጋው አፈር ብቻ ነው አሉ። ያ ማለት ሲሞትና ሲቀበር ጊዜ እዛኔ ነው በቃ ጸጋን አልፈልግ የሚለው። በገነት ያለን ማንነት እስኪ ይሄ ባህሪ ተመንጭቆ ይጣላል። በተሰጠን የምንብቃቃና ጉጉት የሚባል ይሄ መጓጓት የሚባለው ነገር ለሆነ ነገር ያ ነገር ከውስጣችን ይጠፋል። ቦታች አለ አይደለ? ይህን ነገር
ስለዚህ ሁላችንም እኩል ነን ማለት ነው እዛ።
ያው የሁሉም ሰው በጀነት ውስጥ የፈለገውን የማግኘት ጸጋ ይሰጠዋል። አላህ ቃል በቃል ሲናገር በቁርአን ላይ ولكم فيها أزواج ولكم فيها ما تشتهي أنفسكم ولكم فيها ما تدعون ይላል። እናንተ በእርሷ ውስጥ የምትፈልጉት ሁሉ አለላችሁ አለ። የጠየቃችሁትም ሁሉ ይሰጣችኋል ብሎ ተናግሯል። ገብቶሻል አይደል? ያ ነው። አሁን በዚያ ላይ ልላችሁ ለነገራችሁ የፈለግኩት ነገር ምንድን ነው? ሐዲሱን ልቀጥልላችሁ። አላህ ምን ትፈልጋላችሁ ሌላ ጸጋ ሲላቸው የተሰጣቸውን በማመስገን ይመልሱለታል እንጂ ሌላ ምን ፈልገዋል አይሉም። በተሰጡት የተብቃቁ ስለሆኑ። ከዛ ምን ይሉታል? ምን ብለው ይመልሳሉ? يا ربنا ألم تبيض وجوهنا ይሉታል። ጌታችን አላህ ሆይ ፊታችንን ብርሃናማ አላደረክልንምን? ألم تنجنا من النار ከገሃነም እሳት አላዳንካንምን? وتدخلنا الجنة ገነትን አላስገባሃንምን? ከዚህ በላይ የትም ጸጋ ሊኖር አይችልም። ሁሉ ተሟልቶልናል፣ ሁሉ አለን ይላሉ። ከዛ ከኔ ዘንድ ሌላ ተጨማሪ ጸጋ አላችሁ ይላቸዋል አላህ። ثم يكشف الله الحجاب አሉ ነብዩ صلى الله عليه وسلم። ከዚያም አላህ በእርሱና በእነርሱ መካከል ያለውን ግርዶሽ ይገልጠዋል። ብርሃናማ ግርዶሽ በእርሱና በፍጥረቱ መካከል ያደረገው። فيرونه አሉ ያዩታልም የዛኔ የገነት ሰዎች። ነቢዩ صلى الله عليه وسلم እየማሉ አሁን ሊናገሩ ነው። فوالله አሉ በአላህ ስም እምላለሁኝ አሉ ሲያወዳድሩ ማለት ነው። ما أعطي أهل الجنة أحب إليهم من النظر إلى وجه الله الكريم። የገነት ሰዎች በገነት ውስጥ ከተሰጡት ጸጋ በላይ አላህን እንደማየት የመሰለን ትልቅን ጸጋ አልተሰጡም አሉ። ሲያወዳድሩ ምን አሉ? ከገነት ከምናገኘው ጸጋና አላህን ጌታችንን በምናይ ጊዜ የምናገኘውን ጸጋ ሲያወዳድሩ በአላህ ስም እምላለሁኝ ከገነቱ ይልቅ አላህን አይተው የሚያገኙት ደስታ የበለጠ ነው ብሎ ተናገሩ። هذا هو نعم الجنة። ይሄ ነው ትልቁ የጀነት ጸጋ። አምላካችንን ያንን ሰማይ ምድርን የፈጠረ፣ እኛን የፈጠረን፣ ቀደምቶችን የፈጠረ፣ ወደፊት ያሉትን የፈጠረ፣ የሚታዩትን የማይታዩትን፣ ሰውንም መላእክትንም ጋኔንም ሰማይ ምድርን ከዋክብትን እነዚህን ሁሉ ፍጥረትን ያስገኘ የሆነው ያን አምላካችንን ያለ የነበረው ለዘላለም የሚኖረው ያንን የምናይበት ጊዜ ነው ትልቁ ጸጋ ብሎ ማለት ከፊት ለፊታችን እናያለን። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ሲናገሩ ምን አሉ? إنكم سترون ربكم يوم القيامة كالقمر ليلة البدر لا تضامون في رؤيته አሉ። እናንተም የትንሣኤ ቀን ጌታችሁን አላህን ታዩታላችሁ ብለው ተናግረዋል። በሌላ ሐዲስ ላይ يتجلى لنا ربنا يوم القيامة ضاحكا አሉ። የትንሣኤ ቀን ጌታችን አላህን ፈገግ ብሎ ይገለጥልናል አሉ። ለምን ፈገግ ማለት አስፈለገ? ምክንያቱም በምድር ላይ በእርሱ ትእዛዝ ስለሄዱ ሙስሊሞች በእነርሱ ደስተኛ ሆኖባቸዋል እና ትእዛዝን ጠብቀው ስለሄዱ ተቆጥቶ አይገለጥላቸውም። ፈገግ ብሎ ነው የሚገለጥላቸው። ለዚያ ነው هذا هو الرب سبحانه وتعالى وهذه هي نعم الجنة። ይህን ይመስላል።
እና ጀሃነም ውስጥ ግን ሁሌ ምንድን ነው ያለው? በሽታ ነው ወይስ መሰቃየት ብቻ ነው ያለው ጀሃነም ማለት?
አዎ እሳት፣ የእሳት ዓለም ነው። አላህን የካደ ሰው የሚቀጣበት ዓለም ነው ገሃነም።
So እንደዛ ማለት በእሳት ሲቃጠል ይኖራል ሁልጊዜ ማለት ነው። አይሞትም?
አዎ፣ አላህን የካደ ሰው لا يموت فيها ولا يحيا፣ ወይ ትክክለኛ ህይወትን አያገኝ ወይ ሞትን አያገኝ፣ ለዘላለም እየተሰቃየ እየተቀጣ ይኖራል።
ኦ።
እየሰማ አዎ ይሰማል።
ይሰማል እሱ? አንዴ ሙስሊም የሆናችሁ ባካችሁ እስከምጠይቅ ድረስ አንዴ ብትቆዩ።
አይ ቀጥል።
እሺ፣ ከፈጣሪ በቀር ኃጢአት ይቅር ማለት የሚቻለው
ኔትወርክህን ብታስተካክለው አሪፍ ነው። ከፈጣሪ በቀር ኃጢአትን ይቅር የሚል የለም ልትል ነው አይደለ? የለም። እሺ፣ ኢየሱስ ክርስቶስ ኃጢአትን ይቅር አይልም፣ ይቅር ብሏል የሚል የለም። እሺ፣ ስለዚህ ፈጣሪ እንዳልሆነ አሁን ተረድተህ ልትሄድ ነው ማለት ነው። ቃሉ ወአለይኩም ሰላም ወረሕመቱላህ። አሁን ሊያመጣ ነው። ኃጢአቶች ተሰርዮልሻል ያላትን ሴት ሊያመጣ ነው።
ነብይ ይቻላል?
እሺ፣ ጥያቄ አለ፣ ይቀጥል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ልቀጥል? እሱ ሁለት ጥያቄ ብቻ ነው ያለኝ።
አይ ይቻላል።
እሺ፣ የመጀመሪያ ጥያቄ ረመዳን እየጾምኩኝ ታምሜ ደም ሰጥቼ ነበርና ደም መስጠት ጾምን ያበላሻል?
ደም መስጠት ጥቂት ከሆነች ችግር የለውም ለምርመራ ምናምን። ደም ልገሳ ከሆነና ብዙ ደም ከሆነ የፈሰሰህ ግን አዎ ከባባ። ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ደም የፈሰሰውን ሰው አይተው ጾሙ ተበላሽቷል ሰው ተናግረዋል። እሺ፣ comment ላይ አንድ ልጅ ደጋግሞ እየጻፈ ነው። አሰላሙ አለይኩም ወንድሜ ሁሱ አሁን
እዚህ ቢያንስ አንድ ስምንት ብልቃጥ የምትሆን ይወስዳሉ።
አሰላሙ አለይኩም ወንድሜ ሁሱ፣ አሁን ያለህን እውቀት ባይኖርህ እና ደረሳ ብትሆን ቲክቶክ ትጠቀም ነበር? አልጠቀምም፣ ብይ ይጫወት ነበር። ቆርኪና ብይ ይጫወት ነበር።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
አሁን እዚህ ከጓደኞቼ ጋር የተከራከርንበት እንትን ነበረና አንዲት ሴት በትዳር እያለች ሶስቱንም ኒካዋን በአንዴ ካወረደ ወንዱ ማግባት አለበት ወይስ ሴቷ ብቻ ነች ማግባት ያለባት?
አንድ mute አድርጉት። እሺ፣ በመጀመሪያ ሶስት ጊዜ ፈትቼሻለሁ ብሎ በአንድ ቃል ከሆነ የተናገረው አንድ ኒካ ነው የሚወርደው። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ሰው መጥቶ ጠየቃቸው። አንተ يا رسول الله إني طلقت امرأتي ثلاثا فهل لي رجعة? እንዴ ቆይ ለመጠየቅ ከፈራህ ለምን ላይ ትገባለህ? ጥያቄን አስጨርሰኝ ይላል። ኔትወርክህን ያስወጣ አንተ ና ግባ። አንተ አይደለም ዲያቆናቶችን እዚህ ሰብስበህ አምጣ። ናልክ የለህም ይሰማል።
አንድ አልጠይቅ እሱ።
አዎ ይሰማል። ሳልጠይቅም ታወጣኛለህ። ለምንም
ፈርቼህ ነው ያስወጣሁህ። በጣም በጣም ይቅርታ። ጥያቄህን ቀጥል። ኔትወርክህን ያስወጣ እየደጋገምኩ እየነገርኩህ ነበረ።
ፈጣሪ ብቻ የሚፈራው አሁን ተሳሳትክ። እሺ፣ ማቴዎስ ወንጌል ቁጥር 9።
ፈጣሪ ብቻ የሚፈራው?
ያ ትጠራጠራለህ?
ኢየሱስ ክርስቶስ ፈጣሪውን ይፈራ ነበር አይፈራም ነበር? እንደ መጽሐፍ ቅዱስ።
በስጋ ያለ
በስጋው
እና በእንትን በስጋው ወራት የሚል የለም። እና እኔ ጥቅሱን ደግሞ አላስታውሰውም። አሁን የግዳ ልጠይቅህ ያልኩትን አስጨርሰኝና ለምን ነው የምትፈራው? ልጠይቅህ አንዴ።
ያ ኢየሱስ ነው አምላኩን የሚፈራው። ላሳይህ፣ መጽሐፍ ቅዱስ ላይ በደንብ አድርጎ ይፈራዋል።
ኢየሱስ አምላክ የለውም፣ ራሱ ፈጣሪ ነው።
አምላክ አለው።
አሁን የግዳ ልጠይቅ።
ቆይ አንዴ፣ አምላክ አለው አምላክ የለውም አልክ። አምላክ እንዳለው ራሱ ተናግሯል። ማስረጃ ላሳይህ ትፈልጋለህ?
በቃ ይሁንልህ፣ ችግር የለውም። ግን አሁን ብቻ አስጨርሰኝ። እኔ ልጠይቅህ ነው የገባሁት።
አንዴ ተረጋጋ። ይሁንልህ ብለህ አታልፍም። አምላክ የለውም ኢየሱስ አልከን አይደለ? አምላክ አለው ይላል መጽሐፍ ቅዱስ። ምን ትላለህ አንተ? የኢየሱስ ክርስቶስ አምላክ ይባረክ ይላል መጽሐፍ ቅዱስ ላይ ኤፌሶን ምዕራፍ 1 ቁጥር 3። ምን ትላለህ? የአምላክ ያለ የለውም?
እሺ፣ በስጋው ወራት ብያለሁ። ካልሆነ ደግሞ ስማ ልንገርህ እሱ
በስጋው ወራት የሚል የለም እዚያ ቦታ ላይ፣ ካለ አሳየና።
እሺ ልንገርህ አንዴ።
እኮ ማስረጃ አለ፣ አሳየን። በስጋ ወራት ነው የሚለው የፈራበትን አምላክ አለው ያለውን በስጋ ወራት ነው የሚለውን አሳየን።
ንገረኛ ሁሱ ማርያምን ሁሌ ልጠይቅህ ስገባ አውቀህ ነው የምታፍረው። ከምር ለምን ጥያቄ ማታስጨርሰኝ? ከምር ጥያቄን በጥያቄ
ከአንተ ጋር ማውራት ራስን ዝቅ ማድረግ ነው። አያችሁት? ከገባ ጀምሮ ፈርተህ ፈርተህ እያለ ወደ 10 ጊዜ ሊሆነው ነው። ፈራህ እያለ ለሚለፈለፈው ልፍለፋ አንዲት ማስረጃ ግን ማውጣት አይችልም።
ሰላም አለይኩም።
ፈራ ፈራ እያለ 10 ጊዜ ሊሆነው ነው። እየቆጠርኩ ነው። አይ ጥያቄያችሁ ምንድን ነው?
ሁሱ አንዴ ልጨርስ።
እሺ ጨርስ።
ወንድሞች ሰላም።
ደህና ነኝ አልሐምዱሊላህ።
ብዙ ነው ቅድም የጠየቅኩህ ስለ ኒካህ ነበረ።
ከሚጮህ ቦታ ራቁ። እሺ፣ እሺ። አንድ ሰው ሶስት ጊዜ ፈትቼሻለሁ ብሎ ቢናገር በአንድ ቀን ይወርዳል ወይ? ሶስቱ ኒካ አይወርድም። አንድ ኒካ ነው የሚወርደው በመጀመሪያ። ምንም እንኳን በዑለሞች መካከል ሁለት ሀሳብ ቢኖርም ትክክለኛ ግን አንድ ኒካ ነው የሚወርደው የሚለው ነው። ለምን ከተባለ ማስረጃ جاء رجل إلى النبي صلى الله عليه وسلم وقال يا رسول الله إني طلقت امرأتي ثلاثا فهل لي رجعة؟ فقال له النبي صلى الله عليه وسلم نعم رجعها فإنها طلقة واحدة። አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር በመምጣት ጠየቀ። አንቱ የአላህ መልእክተኛ ሆይ፣ እኔ ሚስቴን ሶስት ጊዜ ፈትቻት ነበር አለ። በአንድ ቃል ማለት ነው። ሶስት ጊዜ ፈትቼሻለሁ በሚለው። ከዚያ ይሄ መመለስ እድል አለኝ ወይ ብሎ ሲጠይቃቸው نعم رجعها አሉት። አዎ የመመለስ እድል አለህ፣ መልሳት አሉት። ይህ ፍቺ የሚያሳየው አንድን ፍችን ነው እና አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አያችሁ። ስለዚህ ይህ አንድ ፍቺ ነው እና የሚያስይዘው መመለስ ይችላል ሰውየው። ሶስቱም በዛ ወርዷል ማለት አይቻልም። እሺ ጠይቂ።
ሌላው ደግሞ ሴቷ ማግባት አለባት ማለት በተራ በተራም ፈቷትም ቢሆን ካለቀ በኋላ ሴቷ ታገባለች፣ ወንዱ ማግባት አለበት የሚባል እያሉ ነበረ ልጆች ማለት ነው።
ማግባት ይችላል ወይንስ አለበት ግዴታ ወይንስ? ጥያቄያችሁ ግልጽ አድርጉ። ማግባት አለበት ከሆነ ግልጽ አድርጉ።
ቆይሽ ይኸው ማለት የፈለገችውን ጓደኛዬ ትናገር። ይቅርታ ግን በ speaker አድርጌዋለሁ እንዲሰሙ።
አንድ ባልና ሚስት ከተፋቱ በኋላ ያው በሶስቴ ሶስቴ ኒካዬን አውርጃለሁ ብሎ እንትን ካላት በኋላ፣ ቃሉን ካለ በኋላ መመለስ ከፈለጉ ሌላ ሚስት አግብቶ እሱ ወይም ደግሞ እሷ ሁለቱም ማግባት አለባቸው፣ ሌላ ሚስት ሶስቴ ማግባት አለባቸው የሚባል ነገር ስለሰማሁ ያ ነገር እውነት ነው ወይስ ውሸት ነው የሚለውን ነገር።
በተለያየ ቃል ወይም በተለያየ ጊዜ ወይስ በአንድ ቃል ነው? ሶስት ጊዜ ፈትቼሻለሁ በሚለው ነው። እሱን ለዩት መጀመሪያ።
አሁን ኒካሽን አውርጃለሁ የሚለውን ቃል ሶስቴ ሶስቴ ነው አይደለ? ሶስቴ ከተባለ ኒካ ይወርዳል ይባል የለ? ያንን ቃል ሶስት ጊዜ ማለት ነው።
እና ለመመላለስ ከፈለጉ
እሱ ነው። አዎ።
እሺ፣ mute አድርጉት በቃ። እሺ፣ ለማንኛውም ለመመላለስ በሚለው ሂሳብ ከሆነ በኢስላም መመላለስ የሚባል ነገር የለም። አሁን ከሶስት ኒካህ በኋላ خلاص እንደማይተዋወቁ አጅነቢ ሆነዋል። መመላለስ የሚባለው ያለው እስከ መቼ ድረስ ነው? ሶስቱ ኒካህ እስኪያልቅ ድረስ ነው። ከዚያ በኋላ ረጅዓ ወይንም መመለስ የሚባለው ነገር አይደለም። ከሶስት ኒካህ ከጨረሰ በኋላ خلاص ኒካህ አለቀ። አራተኛ ለመመለስ እንደገና ሄዳ ሌላ ታግባ የሚባል ሂሳብ የለም። ታዲያ ከዛ በኋላ ያለው ነገር ምንድን ነው ከተባለ እንደ አዲስ ይጋቡ ዘንድ እንደገና እነዚያ ሰዎች እሷ ሌላ አግብታ ፈታ ከሆነ ነው የሚጋቡት። ይሄን ለማድረግ ብላ ግን ሂጄ የሆነን ሰው ኒካ ሰርልኝና ከዚያ ፍታኝ ወደ መጀመሪያ ባሌ ተመልሼ እንድጋባ ዘንድ ብላ ይሄን ዘዴ መጠቀም አይቻልም። እንዲሁም እሱ ሂጂና የሆነ ሰው ኒካ ይሰርልሽና ከዚያ ፍታኝ በይው ከዚያ ወደ እኔ ነይና እንደገና እንደ አዲስ እናጋባለን ማለት አይችልም። ልክ እንዲሁ ጓደኛውን አለ አይደለ ሂድና ይቺ ሚስት የነበረች ኒካ ሰርልኝና ፈትቼሻለሁ በላት እንደገና እኔ እንዳገባት ብሎ እንዲህ አይነት ዘዴ መጠቀም አይችልም። ታዲያ ምንድን ነው ያለው ነገር? በስነ ስርዓት ሄዳ አግብታ ከዚያ መፈታትን ሳታስብ ከሰውየው ማለት ነው መመላለስን ሳታስብ በስነ ስርዓት ሄዳ አግብታ እየኖረች እያለች ሳትስማማ ቀርታ ብትፋታ የዛኔ እንደ አዲስ ከመጀመሪያው ጋር እንደ አዲስ መጋባት ይችላሉ። ታቻለ አይደለ? ይሄ ነው። ለዚህ ማስረጃ አላህ سبحانه وتعالى በቁርአን ላይ ሲናገር في سورة البقرة ላይ ምን ይላል? فإن طلقها فلا تحل له من بعد حتى تنكح زوجا غيره ይላል። አንድ ሰው ሚስቱን ፈቷት ከጨረሰ ሌላ ባል አግብታ እስካልተፈታች ድረስ ለዚህ ሰውዬ በፍጹም አትፈቀድለትም ብሎ ተናግሯል። ይሄ ነው የእሱ ማግባት መስፈርት ነው ወይ ላላችሁት፣ لا አይደለም። እሺ ገብታችኋል?
ሰላም ነው።
አዎ ገብቶናል።
ሰላም ነው።
ሌላ ጥያቄ ልድገም አንዴ። ስለ ኒካህ ነው አሁንም። እሺ ሶስቱ ቃል ከሁለቱም ነው መውጣቱ ፍቺውን እውነት የሚያደርገው ወይስ ከአንድ ሰው ብቻ ከወጣ በቂ ነው? ከባል ብቻ ከወጣ በቂ ነው ወይስ ሴቷም ሶስቴ ማለት አለበት ኒካው እንዲወርድ?
እሱ ከወጣ በቂ የእሷ መስፈርት አይደለም። እሺ።
እሺ ያ ቃል በንዴት ወይም ደግሞ የሆነ በአጋጣሚ በንዴት ሰዎች ተናደው ምናምን ይሉ የለ አንዳንዴ።
ራስን ከመቆጣጠር ውጭ ያስወጣው
ከልቡ ሳይሆን በንዴት።
ራስን ከመቆጣጠር ውጭ ያስወጣው ከባድ ንዴት ውስጥ ነው ከሆነ ይሄን ቃል የተናገረው ኒካሁ አይወርድም። طلاق الغضبان لا يقع ይላሉ ዑለሞች በዚህ ጉዳይ። የተቆጣ ሰው ፍቺ ኒካህ አይወርድም። ነገር ግን ቀላል ንዴት ከሆነ፣ ራስን መቆጣጠር የሚችል ቀላል ንዴት ከሆነች ኒካሁ ይወርዳል።
እስኪ አንድ ልጠይቅ።
እሺ አላህ ይስጥልን።
ከላይ ያለ ክርስቲያኑ ልጅ አስቀድም ትጠይቃለህ። እሺ ሰላም።
እንዴት ነህ?
ሰላም ነው።
አለሁ አለሁ፣ እግዚአብሔር ይመስገን። አንዴ ነቢይ ኃጢአት ይቅር የማለት ስልጣን አለው?
እሺ ጥያቄን ጨረስክ? እሱ ነው ልመልስ መመለስ ልጀምር።
አዎ አይደለም የለውም ካልከኝ አንዴ።
ኢየሱስ ክርስቶስን ከሆነ ስልጣን ተሰጥቷል። በምድር ላይ ኃጢአትን ያስተሰርይ ዘንድ ስልጣን ተሰጥቷል። አለቀ። ያ ማለት ፍጡር ስለሆነ ነው። ፍጡር ባይሆን ኑሮ አምላክ ራሱ ነው ኃጢአትን የሚምረው። ክርስቶስ ግን ምንድን ነው ከተባለ
እና እሱን ታነብልኛለህ ብዬ ነው።
ስልጣን ተሰጠው። እሺ አንብበልንሽ። ማንበብ የምትፈልግ ነው አንብብ።
ማቴዎስ ወንጌል ምዕራፍ 9 ቁጥር 2 ላይ አንዴ ታወጣልኛለህ? እኔ መጽሐፍ ስላልያዝኩ ነው፣ ይቅርታ። አንተ ጋር ይኖራል ብዬ ነው።
አየሽ፣ ችግር የለም። ስንት ቁጥር ላውጣለህ?
ማቴዎስ ወንጌል ምዕራፍ 9 ቁጥር 2 ላይ።
9 ቁጥር 2። እሺ፣ እነሆም በአልጋ የተኛ ሽባ የተኛ ወደ እርሱ አመጡ። ኢየሱስም እምነታችሁን አይቶ ሽባውን አንተ ልጅ አይዞህ ኃጢአትህ ተሰረየችልህ አለው ይላል። እሺ።
ቀጣዩ ያለውን ታነብልኛለህ አንዴ?
እነሆም ከጻፉ
የሚቀጥለውን አንብልኝ፣ ሁሉን ጨርሰዋል።
ይሳደባል አሉ። ኢየሱስም ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? ኃጢአትህ ተሰረየችልህ ከማለት ወይስ ተነስና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ፣ ልብ በል አሁን አዳምጥ፣ መልሱን እዚሁ አገኘ። ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ በዚያን ጊዜ ሽባውን ተነሳ፣ አልጋህን ተሸከምና ወደ ቤትህ ሂድ አለው አለ። ስልጣን እንዳለው ይላል። ይህን ስልጣን ማን የሰጠው ለኢየሱስ ክርስቶስ? ይህ ስልጣን ማን ነው የሰጠው ለኢየሱስ ክርስቶስ? አሎ፣ በራስ ጊዜ ወጥተሻል። ለማንኛውም ስልጣን ተሰጥቶ ነው። ስልጣን ተሰጥቶ ነው፣ ሌላ አይደለም። ኃጢአትን ይቅር የሚለው ማን ነው ከተባለ አብ ነው። ማሳያለሁ ማስረጃ ከፈለክ። እሺ፣ ጥያቄ ያለ ይቀጥል።
ወንድም ሁሱ ሰላም አለይኩም።
አይሽ ወአለይኩም ሰላም።
እሺ፣ እኔ ጥያቄ ነበረኝ።
ቀጥሽ።
ቆይ አንዴ ልጨርስ። እኔ አንዴ ህሱ።
እሺ፣ ቀጥል። እሺ።
እኔ ልቀጥል።
እስኪ ይጨርስ። እስኪ ይኸውልህ ኔትወርክህን አስተካክል ብዬ ቀደም
ቁርአን ውስጥ ይሁን መጽሐፍ ቅዱስ ላይ ይሁን የአንተ ቁርአን ራሱ ቢሆን ማለት ነው አንድ ነቢይ
እሺ፣ ደግሞ ወደ ቁርአን
እሺ።
ና።
ኧረ እባክሽ አንዴ mute አድርጌው ይሄ ጨርስ ይሄ ልጅ። እሺ ቶሎ በል። አሎ።
እሱ ልጠይቅ።
ይኸውልህ በቃ ወጥተሃል መሰለኝ። ኔትወርክህን አስተካክልና ና ቶሎ። እሺ ኔትወርክህን አስተካክልና ማለት ትችላለህ። እሺ ጠይቁ፣ ጥያቄ አለ። ቀጥል።
አልዓርሽ ምን ማለት ነው?
አልዓርሽ ዙፋን።
አልዓርሽ ማለት الرحمن على العرش استوى የሚባለው አርሽ እንትን ጉግል ላይ እንዳየሁት በአረበኛ እንደ ንጉሶች ወንበር ነገር ነው የሚያሳየኝ እና በፊት እኔ እንደ ሰማይ ነበረ የማስበው።
Mute አድርገው። ማን ጋር ነው የሚለው? Mute አድርገው። አላህ አርሽ ሲባል ጎግል ላይ ሄደህ አርሽ ብለህ ፈለክና ከዛ ወንበር አገኘህ ይሄ ነው ብለህ አሰብክ። እንደዛ አይደለም። አርሽ የሚባል ፍጡር አለ። አላህ ስብሐነሁ ወተዓላ ብቻ ነው ከይፍያውን የሚያውቀው። ልክ ሰማይ ምድር የሚባሉ ፍጡሮች እንዳሉ ሁሉ ማለት ነው። ያ ነው እንጂ ወንበር ምናምን አይደለም። አንተ እንደ ቋንቋ ከሆነ አርሽ ማለት ዙፋን ማለት ነው። ገብታችኋል አይደለ? ያ ነው ዙፋን የሚባለው። እና ያ አርሽ የሚባል ፍጡር ራሱን የቻለ ፍጡር ነው። ከሰማይ ከምድር እጥፍ የሆነ ታላቅ ፍጡር ነው። እንደምታስቡት ነገር አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ገልጸውታል። ሐዲስ ላይ ሲናገሩ ምን አሉ?
ما السماوات السبع والأرضون السبع على الكرسي إلا كحلقة ملقاة على فلاة البحر አሉ፣ على فلاة الأرض። ሰባት ሰማያቶች ሰባት ምድሮች እነዚህ ሁሉም ተጠቅልለው ኩርሲይ ላይ ቢወረወሩ ልክ ትልቅ ሜዳ ላይ እንደተጣለች ቀለበት ነው የሚያክሉት አሉ። ምን ያክል ግዙፍ እንደሆነ ኩርሲይ ያያቸው አይደል? ኩርሲይን ደግሞ ሲገልጹት ነቢ صلى الله عليه وسلم ምን አሉ? ما الكرسي على العرش إلا كحلقة ملقاة على فلاة الأرض አሉ። ኩርሲይ ደግሞ ተጠቅልላ አርሽ ላይ ብትወረወር ልክ ትልቅ ሜዳ ላይ እንደተጣለች ቀለበት ነች አሉ። አርሽ በጣም ግዙፍ የሆነ ፍጡር ነው። ከምንድን ነው? ከአፈር ነው? ከእንጨት ነው? ከድንጋይ ነው? الله أعلم። ይሄን አላህ سبحانه وتعالى ነው የሚያውቀው። ነገር ግን አንተ እንዳሰብከው ይሄ ጎግል ላይ ሄደህ ወንበር ማለት አይደለም። እሺ ደረስክ?
Okay፣ እሺ ጨርሻ። እሺ አንድ ጥያቄ ልጠይቅ። ለምሳሌ አሁን መጠጥ እንትን ዱንያ ላይ ከጠጣው አኽራ ላይ እንትን አይጠጣም አይደለ?
አኼራ ላይ መጠጥ ሲባል ጊዜ ምድር ላይ እንደምናስበው የሰዎችን አይምሮ የሚቀይርና የሚያሰክር አይደለም። አላህ ስብሐነ ወተዓላ ቃል በቃል ይህን እንደዚያ ብሎ ገልጾታል። ስሙ ብቻ እንደሚገናኝ እንጂ በፍጹም ማንነቱ የሚገናኝ ነገር አይደለም። ጣዕሙም ሆነ በሁሉ ነገሩ አይገናኝም።
ማለት አልኮል የለውም።
አዳም ረጋ ብለው ስም ነው የሚገናኘው፣ ስም ብቻ ነው። ገብቶሃል አይደል? ምድር ላይ በሌላ በምን ምሳሌ ሊሰጥ ስለማይችል በምናየውና በምናውቀው ነው ምሳሌ የሚሰጠን። አሁን ለምሳሌ አንዴ በጀነት ውስጥ ወተት አለ ይባላል። በምድርም ላይ ወተት አለ። ነገር ግን በአገኛኘቱም ሆነ በጣዕሙ የሚገናኝ ነገር አይደለም። ስም ብቻ ነው። የምድር ወተት ለምሳሌ ላም ያስፈልጋል ግዴታ፣ ከላም የሚታለብ ነገር ነው። ጀነት ውስጥ ላም ኑሮ እንደዚህ እየታለበ ነው አይደለም። አላህ ስብሐነሁ ወተዓላ በትዕዛዙ የፈጠረው የሆነ ወተት ነው። በጀነት ውስጥ ማር እንዳለ ተገልጿል። ልክ እንዲሁ በጀነት ውስጥ ያለው ማር እና በምድር ላይ ያለው በጣምም ሆነ በአገኛኘትም አይገኝም። የምድሩ ምን ያስፈልገዋል? ንብ ያስፈልገዋል። ንብ ከሌለ ሊወጣ አይችልም። ስለዚህ የቀጣዩ ዓለምስ ንብ እንደዚህ እየበረሩ ምናምን የሚገኝ ማር ነው ወይ? አይደለም፣ በፍጹም። አላህ ራሱ በትእዛዙ የፈጠረው እንደሆነ በሱረት ሙሐመድ ላይ በነቢያችን ሰለላሁ ዐለይሂ ወሰለም ስም የተመሰረተው ቁርአን ላይ በዚያ ውስጥ ታገኙታላችሁ። مثل الجنة التي وعد المتقون فيها أنهار من ماء غير آسن وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين وأنهار من عسل مصفى ይላል። በጀነት ውስጥ አሁንም ኸምር አለ ሲባል ጊዜ እንደ ምድራዊ የሚያሰክር እንዳልሆነ አላህ ቃል በቃል በሱራ ሳፋት ላይ ተናግሯል። እንዳውም ጣዕሙ በጣም ያማረ እንደሆነ ተናግሯል። የሰው ልጆችን አይምሮ የማይቀይር እንደሆነ ተናግሯል። بيضاء لذة للشاربين لا فيها غول ولا هم عنها ينزفون ይላል። ሌላው ነገር የምድር መጠጥና የሰማይ ምድር የሰማይ የሚገኘው በፍጹም አንድ አይደለም። በአገኛኘቱም በጣም ራሱ ማለት ነው። የምድር መጠጥ የሚገኘው በጌሾ ወቀጣ ነው አይደለ? በጌሾ
ቢሆንም ያው ዱንያ ላይ ጠጣ አኺራ ላይ እንትን አይጠጣም ነው እንደሰማሁት።
من شرب خمر الدنيا لم يشرب خمر الجنة كما قال النبي صلى الله عليه وسلم። በምድራዊ ይሄን ያደረገ ሰው በቀጣዩ ዓለም አያገኝም ብሏል ነቢ صلى الله عليه وسلم። ሐዲስ ትክክል።
እሺ፣ ለምሳሌ ባለቤቴ ብትሰጠኝስ? ባለቤቴ አኺራ ላይ ብትሰጠኝስ ይቻላል?
አታገኝም ተብሏል። አንተ በዚህ አንተ ተውበት ካደረግክና ወደ አላህ ስብሐነ ወተዓላ ከተመለስክ እንትን ትላለህ። ሌላ ጥያቄ አለ? ሙስሊም ነህ?
لا شكرا شكرا።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ። አሰሮቼ ማለት ነው ወሬ ሞልቶ ደሞዝ አልሰጠኝ አሉ። ከዛ እኔ አልሰራም ብዬ ተቀመጥኩና ቢለምኑኝ ብሉኝ እምቢ አልኩኝ። ወላሂ አልሰራም ብዬ ማልኩኝ ማለት ነው። ከዛ ትንሽ ሰዓት ቆይቼ ልጁ መጥቶ እኔ ኃላፊነት ወስዳለሁ ይሰጡሻል አሉኝ እና ሰራሁ። ወላሂ ያልኩበትን ከፋራ እንዴት አድርጌ ነው የምከፍለው?
10 ድሃ ማብላት ካልቻልሽ፣ 10 ድሃ ማልበስ ካልቻልሽ 3 ቀን መጾም።
Okay شكرا።
እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
ነብዩ ሙሳ ነብዩላህ ሙሳ አለይሂ ሰላም መለከል ሞት በመጣበት ጊዜ በቦክስ ያለበት ምክንያት ምን?
እሺ፣ ያው እንግዲህ መላእክቶች በሰው ይገለጣሉ። መላእክቶች በሰው ይገለጣሉ፣ ይመጣሉ። ወደ ሙሳ ዓለይሂ ሰላም ጋር መለኩል መውት መጣ።
እኔ መልአክ ነኝ ምናምን አላለውም። በሰው ተገልጦ መጣ። ከዚያ ልገድልህ ነው አለው፣ ሩሕህን ላወጣህ ነው አለው። እንዲህ ሲለው መጥቶ አንድ ሰው ልገልህ ነው ቢልህ ምን ትላለህ? ሙሳ ዓለይሂ ሰላም ሰው ነውና ልገልህ ነው ሲለው በጥፊ መታው፣ አይኑን አጠፋው። አንድ አይኑን እንዳይገጥመው የአላህ ነብይ ነው። መላእክቶች ከራሳቸው የሚከላከሉ አይደሉም፣ የአምላክን ትእዛዝ የሚፈጽሙ እንጂ ኃጢአትን አያደርጉም። ከዛ ምን አደረገ ሙሳ ዓለይሂ ሰላም በዚህ ጊዜ? ወላሂ እያሉ ነው ክርስቲያኖች comment ላይ፣ ክርስትና ላይ ያለው አምላክና ሰው ተጋጥመው አምላክ አሸነፈው ነው። ያዕቆብና እግዚአብሔር ትግያ ተጋጥመው ያዕቆብ እግዚአብሔርን አሸነፈ ይላል መጽሐፍ ቅዱስ። እንደው በትንሹ እንደው በመላእክ እንኳን ብንተረጉመው መልአክና ሰው ተጋጥመው ሰው ያሸንፋል። እንደ አጠቃላይ እዚህ ቦታ ላይ ምንድን ነው፣ ያ ብቻ ሳይሆን አምላክ እና ሰው ተጋጥመው አምላክ ሰውን አምላኮች ማን ነው ሰዎች አምላክን ገድለውት ሰቅለውት ገርፈውት ተፍተውበት አሜን ነው ብላችሁ ተቀብላቸዋል። ይሄ ደንቋችሁ ነው? አምላክ ነው አይደል? የገደሉት የሰቀሉት የገረፉት ምን ያሉት በብሉይ ኪዳንም የተገረፈ በአዲስ ኪዳንም የተገረፈ አምላክ ይዛችሁ ኧረ ይደብራል። እንደዚህ ጥሩ አይደለም። ለማንኛውም ሙሳ ዓለይሂ ሰላም እንደዚህ አደረገ። አንድ አይኑን አጠፋው። ከዚያ በኋላ ሄደ ለአላህ ስብሐነ ወተዓላ ተናገረ። አምላክ ያላህ ሆይ ወደ ባሪያህ ወደ ሙሳ ልከኸኝ ነበር፣ እኔም ሩሕን ላወጣው ነው ስለው እንዲህ ተከሰተ ብሎ ነገር። አላህ ስብሐነ ወተዓላ ይችን አይኑን መለሰለት። ገብቷችኋል አይደለ? መለሰለት። አላህ ስብሐነ ወተዓላ ሂድና ነው ሙሳ ሆይ መኖርን ፈልገህ ከሆነ በምድር ላይ እጅህን በከብት ጀርባ ላይ አስቀምጥና በእያንዳንዷ ፀጉር ልክ እድሜን ያጠግብሃለሁኝ አለ። እንዲህ ብለዋል አምላክ አላህ። ከዚያ በኋላ መጥቶ ሙሳ ዓለይሂ ሰላምን ሙሳ ሆይ እኔ የአላህ መልአክ ነኝ ብሎ ነገረው። አሁን ማንነቱ አምላክህ አላህ ወደ አንተ ልኮኛል ሲለው ጊዜ አሁን ተረዳ እና ህይወትን ፈልገህ ከሆነ አጠግብሃለሁኝ፣ እጅህን በከብት ጀርባ ላይ አስቀምጥ፣ በእያንዳንዷ ፀጉር ልክ እድሜን አጠግብሃለሁ ሲለው ነቢያቶች ደግሞ ምድራዊ ህይወትን አይፈልጉም። ገብቷችኋል አይደለ? የቀጣዩ ዓለም መሸጋገርን እፈልጋለሁኝ አለ። ወዲያው የሙሳ ዓለይሂ ሰላም ይህን ይመስላል። እሺ።
ጀዛከላ። ሌላም ልጨምር?
ይቻላል።
እሺ፣ ብዙ ጊዜ ሰላት ስንሰግድ፣ ሱና ሰላት በብዛት ስንሰግድ ከፊት ለፊት ያቋርጡብናል እና ምን ያህል ነው ርዝመቱ ቢያልፉም እንዳያቋርጡ ማለት ነው?
ምን አልከኝ? ስጁድ ስጁድ እስከምትወርድበት ቦታ ድረስ፣ በአንተና ስጁድ እስከምትወርድበት ቦታ ድረስ ሰው የሚተላለፍበት ቦታ ከሆነ ስትራ ነገር አድርግ።
ብዙ ጊዜ ሰላት
ከዚያ በኋላ ሰዎች እንዲያልፉ ማለት ነው። ሊያልፍ እንኳ ካለ እንዲህ ተከላከላቸው እንዳያልፉ። ህፃን ልጆች ከሆኑ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ከፊታቸው ሐሰንና ሁሰይን እያለፉ ምንም አይነት ሶላትን እንደማያበላሽ ያሳያል። እሺ።
አሰላሙ አለይኩም ሁሱ።
ወአለይኩም ሰላም። አንድ የክርስቲያን ልጅ አስቀድሙት። ቀላል ሰው አለ?
እሺ።
አለ ቀላል ሰው ዮኒ። እሺ፣ ጥያቄ አለ፣ ይቀጥል።
እሺ ሁሱ ሰላም ነው?
አልሐምዱሊላህ።
እኔ በነገራችን ላይ ከእምነታችን ጋር የተያያዘ ጥያቄ አይደለም። ሌላ ጥያቄ ካለ አለኝ ልቀጥል። እሱ በጣም ስለጨነቀኝ ነው።
ቀጥል።
ከዚህም በፊት የሆኑ ሁለት ልጆች ነበሩና አንዱ ወንዱ ጓደኛዬ ነው።
እሺ።
ወንዱ ጓደኛዬ ነውና ከዛን እዚህ ሳውዲ ነው ያለችው። ፍቅረኛውን አስተዋወቀኝ። ያወራሉ። እሱ ሌላ ቦታ ነበረ። አስተዋወቀኝ። ከዛም በኋላ እያወራን እያለ እኔ ራስሽን በጠበቀ መልኩ አውሪ ብያት ነበረ እና ልጅቷን አሁን ሰሞኑን በሚባለው እንደዚህ ቪዲዮ ምናምን ይዞባታልና እለቃለሁ ሲል ሌሊት 7 ሰዓት እኔ ጋ ደወለች።
እሺ።
ልጅቱ ማለት ነው። እኔ ጋ ስትደውል ይሄን ነገር እንዴት አድርገን ነው መፍታት ያለብን? እኔ እንኳን እንዳልከፍልልሽ 120,000 ነው የጠየቃት። እኔ እንዳልከፍልልሽ እንኳን ምንም ነገር የለኝም ታውቂያለሽ፣ ስራ ሰሞኑን ያቆምኩት፣ ይሄን ነገር እንዴት ነው የምናደርገው ምናምን ስላት ነይ ቶሎ ወይንም መፍትሄውን በሚዲያ እንፈልግ አልኳት። ልጁ ደግሞ ለቃለሁኝ እያለ ነው። ዛሬ እስከ 11 ሰዓት ነው የጠበቃት።
እሺ፣ ልጁን እናንተ የምታገኙት ከሆነ ምከሩት፣ ገስጹት። እዚህ መምጣት የሚችል ከሆነ መክረው ነበር። ይሄ ተገቢ አይደለም። ይሄ ሰው ይሳሳታል። ተሳስቶ የዛኔ አምናት አምኖት ወይንም አምናዎች ልጅ ይሄንን አድርጋለሁ ከእርሷ በፊት መሆን አለበት። ይሄን ማድረግ ተገቢ አይደለም። ነገ ነቢያችን ሰለላሁ ዐለይሂ ወሰለም የቂያማ ቀን በጣም ከአላህ ዘንድ አጸያፊ ሰው ብሎ ማለት ሚስጥር ያወራውን ሚስጥር ያደረገውን አካል በገሃድ ያወጣ ሰው ነው ብለው ተናግረዋል። እነዚህ ሰዎች ወንጀላቸው እንደማይማርም በግልጽ ተናግረዋል። ኩሉ እመቲ ሙዓፈን ኢለል ሙጃሂሩን አሉ። የኔ ኡማ ነገ የውመል ቂያማ ኃጢአታቸው ይቅር ይባላሉ፣ እነዚያ ኃጢአትን በገሃድ ያወጡ ሲቀሩ አለ። ያ ነው። ሌላው አላህ በቁርአን ላይ إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة ብሏል። እነዚያ የአማኞች ኃጢአት በአደባባይ እንዲወጣ የሚፈልጉ ሰዎች ለእነርሱ በዱንያ በአኺራ ማሳማሚ የሆነ ቅጣት አላቸው፣ የጀሃነም ቅጣት አለባቸው ሁሉ ብሏል። እና ይሄ ነው። ምከሩት፣ ገስጹት፣ እንትን ይበል። እሺ።
እሺ፣ እናመሰግናለን።
አይ እሺ፣ ጥያቄ ያለ ይቀጥል።
እሱ ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ ማለት ነው።
እሺ።
እሺ፣ ጥያቄ ምንድነው? ብድርም አይደለም የራስ ገንዘብን ማለት ነው። የራስ ገንዘብን ለአንድ ሰው ሰጥቶ አንድ ሶስተኛውን ማለት የሆነ ስራ ልስራበት ነው የሚለው ያ ሰውዬ።
እሺ፣ ትርፍ የጋራ ነው ወንድም?
ስራው ነው ብለው እሱን እንግዲህ ያው ነግሮኛል፣ ግን እርግጠኛ አይደለሁም። ይሰማል?
ይሰማል ወንድም፣ ቀጥል።
ትርፍ የጋራ አይደለም፣ አንድ ሶስተኛ ወደ አንተ ነው የሚለው። ከዛም በኋላ ደግሞ ያው ጥሬ ብሩን የሰጡትን ይመልሳል።
አይቻልም። ይሄ ወለድ ነው፣ ግልጽ የሆነ ወለድ ነው። ስምምነት የለም።
ልክ ብሩን በፈለግኩት ሰዓት ይመልስልኛል፣ በፈለግከው ሰዓት እመልስልሃለሁ ነው የሚለው። ግን ምን እንደሚሰራበት አላውቅም።
ወለድ ነው ወንድም።
ያ እንዴት ነው የሚታየው?
አይቻልም አይቻልም፣ ወለድ ነው።
እስኪ።
ትርፍ የጋራ ከሆነ ሰየው። ነገር ግን ብሩን እንደ ብድር ይሰጠውና ብድር በል ያው ያንን ራስ ማል ታመጣለህ ትመልሳለህ ይለዋል። ከዚያ የሚያተርፈውን ብር በስምምነት በ percent ይቀበለዋል። ይሄ አይቻልም፣ አይሆንም። እሺ።
ሱሪ ወስደዋል። ቁምጣ ሰረቀኝ። አሁን ሳይሆን ቤቱ ሲሄድ ከሻንጣ ጋር አብሮ ሄደ።
ሰላም አለይኩም።
በቃ ከነቀበቱ። ኧረ እባክህ አዑዙ ቢላሂ ሚነ ሸይጣን ረጂም። የፈለገውን ያድርግ።
አውርዶት እንጂ በአላህ። እሺ፣ ጥያቄ አለ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሱ አንድ ጥያቄ ነበረኝ።
እሺ።
ከዛሬ 2 ዓመት በፊት አንድ ፍየል አግኝቼ ነበርና አገር ቤት እንዳለው
እሺ።
ፍየሏ ቢያንስ አሁን ሶስት ጊዜ አራት ጊዜ ወልዳለች። እስከ ዛሬ ድረስ ባስተዋውቅም ምንም ነገር ባልተቤቷ አልተገኘም። አሁን ያችን ፍየል እንዴት ነው ማድረግ የምችለው?
ለድሃዎች ሰደቃ ስጠት።
እ?
ለድሃዎች ሰደቃ ስጠት።
እሺ፣ እና ደግሞ አንድ ጥያቄ ደግሞ እዚህ የምንሰግድበት አካባቢ ስንሰግድ ራቅ ራቅ ብለው ነው የሚሰግዱት። ይሄስ እንዴት እየታየ?
በጣም ከልክ በላይ የሆነ መራቅ አይነት ከሆነ አይሆንም። ነገር ግን እንዳይጨናነቁ ብለው ትንሽ ዘር ብለው ቢሰግዱ እሱ ችግር የለውም።
ያው ኢትዮጵያ እንደምንሰግደው እና እዚህ እንደምንሰግደው አንድ አይነት አይደለም። ቢያንስ እየተራራቀ ነው። ኢትዮጵያ ደግሞ ተጠጋጉ ይሉ ነበርና ኢማሞች፣ እዚህ ደግሞ ተራርቀን ነው የምንሰግደው። ይሄ እንዴት ይታያል?
መቀራረባቸው መልካም ነው፣ እንደዛ ይሁን። ነገር ግን እንዳይጨናነቁ ብለው ትንሽ ዘር ብለው ቢሰግዱ ትንሽ የክፍተቱ እሱ እንትን አይልም፣ ችግር አይፈጥርም።
አይ እሺ፣ ሽክራን።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው ሁሴን፣ እንዴት ነህ?
አልሐምዱሊላህ።
ኧረ ረጅም ሰዓት ጠበኩ ጠበኩ፣ አታስገቡንም።
እሺ።
የሆነ ጥያቄም ባይሆን እኛ አካባቢ አሁን አህባሾች ይበዛሉ።
እሺ።
አይሰማም ድምጼ?
ይሰማል።
ያው እኔ ብዙም ቁርአንም ብዙም አልቀረውም፣ ትንሽ ደካማ ነኝ። ግን መሰረታዊ ነገሮችን ያው አሟላለሁ። የሆኑ ልጆች አሉ፣ መከራከር እንዲህ ክርክር ይፈልጋሉ፣ ንጽጽር ይፈልጋሉ፣ አህባሾች ማለት ነው።
እሺ።
ግን እንደዚህ በ live ምናምን ይፈራሉ፣ አይመጡም።
እሺ።
በኢሞ ምናምን ላገናኝ እችላለሁ። ይመችሃል?
ይዛቸው ይዛቸው ነው እኔ በደንብ ይዛቸው ነው፣ ችግር የለውም።
በተመቸ ሰዓት አንተ
ኢሞ ካላቸው ቲክቶክ ማውረድ ቀላል ነው። ያውርዱና እዚህ ይዛቸው ነው። ማንኛውም የክህደት ባለቤት የቢድዓ ባለቤት።
እሺ፣ በዛ ሰዓት አሁን ገጠመኝ ባታስገባኝም ወይ follow መልስና በውስጥም ቢሆን በዋትሳፕም ቢሆን እየደወልኩ እንትን እንድታደርግ
ወንደል
መልዕክት አስቀምጣለሁ።
በዚህ ይዛቸው ነው። እሺ።
በቃ እሺ፣ አሪፍ ነው። አሁን እሱ ልጆቹ አሁን ስለሌሉ ሲገቡ ማታም ይሁን በገቡ ሰዓት እመጣለሁ።
መርሐባ።
እሺ በቃ ሽኩራን።
እሺ፣ ጥያቄ አለ?
ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው። እሱ
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ለምሳሌ መቼም ቤተሰቦቻችን ክርስቲያን አሉ። ሲታመሙ ምንድን ነው የምናየው? ጌታ ይማራችሁ ነው የምናየው?
ምን አልከኝ?
ቤተሰብ አሁን ለምሳሌ ክርስቲያን ምናምን አለ፣ ይታመማሉ። ልንጠይቃቸው ስንሄድ ምንድን ነው የምንለው? ማለት ለምሳሌ
ችግር የለውም። ክርስቲያን ቤተሰቦች ካላችሁ ከታመሙ ሄዳችሁ ብትጠይቋቸው አላህ ይሽረህ ብትሏቸው ችግር የለውም።
አላህ ይሽረህ ማለት እንችላለን።
ይቻላል። የሚያሽራቸው፣ የሚያበላቸው፣ የሚረዝቃቸው አላህ ነው። አላህ ይሽረህ ማለቱ ችግር የለውም።
አመሰግናለሁ።
ይሄን አስቦ ግን ሆን ብሎ የሚወልደውን ለምስኪኖች አድርገዋለሁ ብሎ በወለድ ማስቀመጥ ብሎ አይቻልም። እሺ።
መራባ ውስዬ፣ አንድ ጥያቄ ካላስቸገርኩህ ልጨምር። ጓደኛዬ ባለቤቱ ጋር ትንሽ ተጨቃጨቀና ኒካን አውርድልኝ፣ ከአንተ ጋር ከዚህ በኋላ መኖር አልፈልግም ስትለው የምን አባሽ ኒካ ነው ያለሽ ብሎ አላት። ይሄ ኒካ አለኝ ወይ ወይስ የለኝም የሚለው ነገር
ኒካሁ አለ። ኒካህ ዝም ብሎ በኪናያዎች ወይም ባልሆነ ንግግር አይወርድም። ፈትቼሻለሁ፣ ፈትቻታለሁ፣ ፍቺ ነሽ፣ ከዚህ በኋላ ኒካህሽን አውርጄልሻለሁ፣ እንዲህ አይነት ግልጽ የኒካህ ፍቺ ማውረጃ ቃል ካልተናገረ ምን ኒካህ ከኔ ጋር ምናምን ምናምን ብሎ ቢናገር ይሄ ኒካህን አያወርድም። ኒካሁ እንዳለ ነው።
መርሐባ ውስዬ፣ ጀዛከላህ፣ እድሜህን አላህ ያርዝመው። ሽኩራን።
ሰላም ሁሱ።
ሰላም። እሺ።
በጓደኛዬ ነው የገባሁት እና አሁን ነበረ ሸሃዳ ያዝኩትና ያልኳት ቃል ትንሽ ናት፣ እንደሚምረኝ እርግጠኛ አልሆንኩም እና ማስረጃ ይኖረዋል እንትኑ።
እርግጠኛ አልሆንኩም። ለምን?
ይሄ እንደ አዲስ መያዝ ይቻላል ወይስ ያ በዛው ብዬ ይበቃል?
እንሄዳለን፣ ችግር የለውም እንሄዳለን።
አሁን ነው፣ ትናንት ነው ያስያዙ ጓደኞቼ እና ያልኳት ነገር ትንሽ ናት። ይሄ ሻሃዱ አላህ ላኢላሀ ኢለላህ ምናምን የሚል ነው ያለውና በዛች ብቻ ስላልኩኝ ይምረኛል።
አሽሀዱ አን ላ ኢላሀ ሙሐመድን አብዱሁ ወረሱሉሁ ብለሃል።
እንደ አዲስ መያዝ ፈልጎ ነው።
እንደዚህ?
አዎ አስብሎኛል።
ኸላስ ይሄ ነው ደግሞ የእኛ ቀላል ቃል አድርገሃት ነው አይደለ? አንድ ሐዲስ ልንገርህ።
አንዴ mute አድርጉ። ሰው ላኢላሃ ኢለላህ የምትለዋን ንግግር እቺ በአንደበታችን የምንላት ጥቂት ፊደላቶች ናቸው። ነገር ግን ሰማይ ምድር ቢመዘን ነበር በፍጹም እርሷ ትበልጣለች። የቂያማ ቀን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሰውየው ይችን ቃል ይዞ ይመጣል አሉ። የትንሣኤ ቀን ይችን ቃል ይዞ ይመጣል በምድር ላይ በዚች ቃል ብሏት አምኖባት ስለሄደ ከዚያ በምድር ላይ የሰራው ኃጢአት ሁሉ እንዳለ ተሰብስቦ ይመጣል አሉ። mute አድርጉት ባካችሁ፣ ባካችሁ። እሺ፣ የትንሣኤ ቀን ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሐነሁ ወተዓላ ለባሪያው ምን ይለዋል አሉ? በጥቂት የተጠቀለለች ወረቀት ይሰጠዋል። በዛች ላይ እችን ግለጥና እያት ይለዋል። ሲያያት ትንሽ ወረቀት ነች። በእርሷ ላይ ግን ላኢላሃ ኢለላህ ፊሃ ከሊመት ላኢላሃ ኢለላህ፣ በእርሷ ላይ ላኢላሃ ኢለላህ የምትል ንግግር አለች አሉ። ከታች አለ። ከዚያ በኋላ እንደገና ደግሞ ይህን ወረቀትን ደግሞ ተብሎ የስራ መዝገቡ ይሰጠዋል አሉ። በጣም ረጅም የሆነ ወረቀት ያይ በዛ ኃጢአቱ እንዳለ በምድር ላይ የሰራው ተጽፏል።
አለይኩም ያ ጀማዓ።
ከዚያ ይሄንን አላህ ስብሐነሁ ወተዓላ ይሄ ሰውዬ በቃ እንደጠፋ ያስባል። ምክንያቱም ይሄ ሁሉ ኃጢአቴ ነው ይላል። የስራ መዝገቡን ሲያየው የኃጢአቱ በጣም ረጅም ነው የተሰጠው። ከዚያ በሚዛን ላይ ይቀመጣል ይሄ ነገር ግን ያቺ ላኢላሃ ኢለላህ የምትለዋ ቃል ያን ሁሉ ኃጢአቱን ትደፈዋለች። ከዚያም ሰውየው ወደ ጀነት ይገባል። እንደ አጠቃላይ ይቺ አሁን ያልካት ቃል ቀላል ቃል አይደለችም። ቀላል ቃል አይደለችም። አሽሀዱ አን ላኢላሃ ኢለላህ ማለት እነሆ ከአንዱ ከአምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለትና ወአሽሀዱ አነ ሙሐመድን ረሱሉላህ፣ ሙሐመድ ደግሞ የአላህ መልእክተኛና ነቢይ ናቸው ብሎ መመስከር ሰዎች የሚድኑበት የሆነ ቃል ነው። የመጀመሪያው የእስልምና ሃይማኖት ትእዛዝና መሰረት ነው። ነቢያቶች ሁሉ ያስተማሩት ነው። የመጀመሪያው ትእዛዝ ስለ አምላክ አንድነትና ብቸኝነት አምላክነቱን የሰበኩት ያን ቃል ነው። ሰው ሲመጣ ወደ ኢስላም መጀመሪያ የሚለው። ከዚያ ስለ ሶላት አሰጋገድ በመማር ሶላትን ጀምር። እሺ፣ ከላይ ሰላድን።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም።
እኔ እስልምናን ክርስቲያን ነበርኩ ተተቀበልኩኝ አልሐምዱሊላህ ወደ 2 ዓመት ምናምን ግን አላሸድኩም። በቃ ስለተመቸኝ ብቻ ነው እስልምናን የተከተልኩት። ሮመዳንንም እየጦምኩ ነው እንግዲህ 2 ዓመት ምናምን ጦምኩኝ። አልሐምዱሊላህ ወደዚህ በመምጣቴ በጣም ደስተኛ ነኝ እና ማሸድ ፈልጌ ነው።
ስትገባ ግን ሻሃዳ አልያዝክም ስላመንክበት እንጂ ዝም ብለህ ማለት ነው።
አዎ።
Okay። በመሰረቱ አንድ ሰው እስልምናን አምኖበት ሻሃዳ መያዝ እንዳለበት ሳያውቅ በእስልምና ግን አምኖ የእስልምና ሕግና ስርዓትን መስራት ከጀመረ፣ የሶላትን መስገድ ከጀመረ፣ የእስልምና ያዘውን መስራት ከጀመረ ችግር የለውም። በሶላት ውስጥ የሻሃዳ ቃል ደጋግሞ እያለ ነው። ያንንም አምኖበት ስለሆነ ሻሃዳ ይሆንበታል።
አልሐምዱሊላህ።
አተሕያቱን ስትቀሩ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን አብዱሁ ወረሱሉሁ የሚል ቃል አለ። ያን ሻሃዳ እና እሱ ይበቃል። ነገር ግን አሁን መያዝ እፈልጋለሁ ልቤ እንዲረጋጋልኝ ቃል ካብረኸኝ በል። አሽሀዱ
አሽሀዱ
አን ላ ኢላሃ
አላህ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ። ከዚህ በኋላ ዛሬ
በጣም አመሰግናለሁ። እሱ ረዥም እድሜ ይስጥልኝ።
መርሐባ።
እሺ።
ተጨማሪ ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
ጥያቄ ከዚህ በኋላ በ Christianity ው ጥያቄ ቢፈጠርብኝ እንደ ክፍረት ይቆጠራል እንዴ? ካላህ መንገድ ያስወጣል?
አይ አይ፣ እንትን አትወጣም። በኢስላም ደስ ያለህን ጥያቄ አንተ መጠየቅ ትችላለህ። ያልገባህን ነገር ሁሉ እየመጣህ ጠይቅ። በአካባቢ የምታገኛቸው ወይንም እዚህ ቲክቶክ ላይ የምታገኛቸው ልጆች ካሉ ማንኛውንም ጥያቄ መጠየቅ ትችላለህ። አይደለም ሙስሊም ሆኖ ክርስቲያን ሆኖ ማንኛውንም ጥያቄ መጥቶ በኢስላም ላይ መጠየቅ። ክርስቲያን ጓደኞች ካሏቸው አምጧቸው። ክርስቲያን ካለ እዚህም ገብቶ ደስ ያለውን ጥያቄ ስለ እስልምና መጠየቅ ይችላል።
እሺ፣ ተጨማሪ ደግሞ ስለ ዮሐንስ ራእይ ምናምን ይኖራል እንዴ ቁርአን ላይ?
Okay፣ ዮሐንስ ራእይ የሚባለው ነገር ምንድን ነው? እንግዲህ ክርስቶስ ካረገ በኋላ ዮሐንስ የሚባል አካል ይሄ ተገለጠልኝ ብሎ የጻፈው ነው። እኛ ጋር መሲሁ ዒሳ ዓለይሂ ሰላም ካረገ በኋላ ሌላ ነቢይ መጥቶ ጽፏል ብለን አናምንም። መሲሁና ነቢዩ ሰለላሁ ዐለይሂ ወሰለም ተከታታይ ነቢያት ናቸው። በመካከላቸው ማንም አካል የለም።
ገብቶሃል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? በሐዲስ ላይ أنا أولى الناس بعيسى ابن مريم فليس بيني وبينه نبي አሉ። የማርያምን ልጅ መሲሁን ከማንም በላይ የምቀርበው እኔ ነኝ ካሉ በኋላ በእኔና በእርሱ መካከልም ነቢይ የለም አሉ። መሲሁ በኋላ የሆነ አካል መጥቶ ራእይ ተገልጦልኝ ነው ብሎ ቢጽፍ እኛ አንቀበልም። እኛ በነቢያት በኩል የመጣን ቃል እንጂ እነ ጳውሎስ ምናምን ተነስቶ የጻፉት እነዚህ የአምላክ ቃል ነው ብለን በፍጹም አንቀበልም።
ግን እኮ ማለት ነው ሁሱዋ ስለ አሁን ለምሳሌ ዮሐንስ ራእይ ላይ ስለ 666፣ ስለ ኔፍሌሞች፣ ስለ microchip፣ አሁን ስላለው ቴክኖሎጂ ምናምን የሚናገር ትንቢት አለ እና ትንቢቱ ደግሞ apply እየሆነ ነው። ስለዚህ ይሄ እውነት አያስብለውም?
አንድ ወደ እሱ ልመጣ ነው። አሁን በዛ ላይ የተጻፈው እውነት ነገር አለ ወይንስ የለም ወደሚለው ገና አልመጣሁም። ነገር ግን አሁን ማነሳለህ ምንድነው፣ ከመሲሁ በኋላ መጥቶ ተነስቶ አንድ አካል የጻፈ አካል ሁሉ ያ እኛ እንቀበላቸው ነው። እነዚያን ሰዎች በዛ አንድ mute አድርገው እባክህን፣ mute አድርጉት አንዴ። እሺ። እና በዚያ ውስጥ አይደለም፣ በዚያ ውስጥ በመጽሐፍ ቅዱስ ላይ ማንቀበላቸው ናቸው ብሉይ ኪዳን አዲስ ኪዳን የሚባል ነገር። ነገር ግን በእነሱ ውስጥ እውነት አለ ወይንስ የለም ወደሚለው ስንመጣ ጊዜ እውነትም አለ ሐሰትም አለ። ገብቶሃል አይደለ? ስለዚህ በዚህ በዮሐንስ ራእይ ላይ እንዲሁም ባለፉት መጽሐፍቶች ላይ በብሉይ ኪዳን በአዲስ ኪዳን ላይ በሁላቸውም ላይ እውነት የሆነ ቃልም አለ ሐሰት የሆነም አለ። እውነት የሆነ ከሚባሉት መካከል ያሉ ነገራቶችን ቁርአንና ሐዲስ ያረጋገጣቸውን እንቀበላቸዋለን። ቁርአንና ሐዲስ ያላረጋገጣቸው ነገሮች ደግሞ አንቀበላቸውም። ገብቶሃል አይደለ? ይህን ይመስላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ لا تصدقوا أهل الكتاب ولا تكذبوهم አሉ። የመጽሐፍን ባለቤቶች እውነት አትበሏቸው ሐሰትም አትበሏቸው አሉ። ለማለት የተገለጸውን እውነት ያልተገለጸውን ደግሞ ያንን ዝም የምንለው አለ። ልክ እንዲሁ ደግሞ ሐሰት መሆኑ የተገለጸውን በቁርአንና ሐዲስ ላይ ያን ሐሰት ብለን እንገልጻለን። ይህን ይመስላል። ለማንኛውም በውስጡ ያሉ እውነታዎች ካሉ ቁርአንና ሐዲስ ያጸደቃቸው ካሉ ለማንኛውም ያጸድቃቸዋል። ኢስላም مصدقا لما بين يديه ተብሎ ይገለጻል። አላህ በቁርአን ላይ ያለፉትንም እውነታዎች የሚያረጋግጥ እያለ ይናገራል። በዮሐንስ ራእይ ላይ ለምሳሌ እኔ ካየሁት መካከል ምን ያህል መሰላችሁ? አንድ ቃል ላይ ደግሞም የሰማይ በር ተከፍቶ አየሁኝ ይላል ዮሐንስ። የሰማይ በር ተከፍቶ አየሁኝ ይላል። በነጭ ፈረስም ላይ አንድ አካል ሲሄድ ተመለከትኩኝ ይላል። የሰማይ በር ተከፍቶለት በነጭ ፈረስ ላይ አንድ አካል ሲሄድ አየሁኝ፣ ያም ታማኙና እውነተኛው ተብሎ ይጠራል አለ። አየህ አይደለ? እዚህ ቦታ ላይ ማን ነው ይሄ የሆነው ከተባለ በማን ላይ እንደሆነ ስናይ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ነጭ የሆነ ፈረስ መልአኩ ገብርኤል ይዞ መጥቶ የሰማይ በር ሁሉ ተከፍቶላቸው ሂደዋል። ምን ይባሉ ነበር መጠሪያቸው? ታማኙ እውነተኛው ተብሎ ይጠሩ ነበር። ገብቶሃል አይደለ? አዎ። ثم رأيت السماء مفتوحة ከዚያም የሰማይ በር ተከፍቶ ተመለከትኩኝ አለ። والجالس عليها يسمى صادقا وأمينا በእርሷም ላይ የተቀመጠው ታማኙና እውነተኛው ተብሎ ይጠራል። ገብቶሃል? የሰማይ በር ተከፍቶለት በዚያ ሲሄድ እንደሚሄድ እየተነገረበት አለ። ቆይ አንዴ ላሳያችሁ። ወረአይቱ السماء قد فتحت ثم رأيت السماء مفتوحة ከዚያም የሰማይ በር ተከፍታ ተመለከትኩኝ። وإذا فرس أبيض በዚያም ነጭ ፈረስ አለ። والجالس عليه يدعى أمينا وصادقا በእርሷም ላይ የተቀመጠው ታማኙና እውነተኛው ተብሎ ይጠራል። ነቢዩ ሰለላሁ ዐለይሂ ወሰለም الصادق الأمين የሚል መጠሪያ አላቸው። ታማኝና እውነተኛው ተብሎ ይጠራሉ። وبالعدل يحكم ويحارب በፍትህ ይፈርዳልም ይዋጋልም አለ። ያቸው አይደለ? ለህዝቡ በፍትህ ይፈርዱ ነበረ፣ ويحارب ይዋጉም ነበረ። እዚህ ቦታ ላይ ለኢየሱስ ነው ብለው ነው ክርስቲያኖች የሚያምኑት። ነገር ግን ኢየሱስ ክርስቶስ ተዋግቷል ወይ ነው? ይዋጋል ወይ? የሰማይ በር ተከፍቶለት በነጭ ፈረስ ላይ ሄዷል ወይ ነው? የለም ወፍ። የሰማይ በር ተከፍቶለት በነጭ ፈረስ በመልአኩ ገብርኤል ይዟቸው መጥቶ ነቢ ሰለላሁ ዐለይሂ ወሰለምን በዚያ እንዲሄዱ የተደረጉት እርሳቸው ናቸው። ታማኙ እውነተኛ ተብለው ይጠሩ ነበር፣ ይዋጉም ነበረ።
ራእይ 19:11 ላይ ታገኙታላችሁ። እሺ አለ ይህን ይመስላል ማለት እሺ
አለሁ። Okay እሺ፣ አመሰግናለሁ።
በውስጡ ያሉ
እና ደግሞ ስለ እንትናሳ ስለ መጽሐፈ ሄኖክ፣ ስለ መጽሐፈ ሄኖክስ?
Okay፣ እኛ ኢድሪስ አለይሂ መጽሐፈ ሄኖክ የሚባለው ኢድሪስ አለይሂ ሰላም ነው እንደዛ የሚሉት። እኛ ኢድሪስ አለይሂ ሰላም መጽሐፍ ጽፏል ብለን አናምንም። እሱ አልተገለጸም። በቁርአንና በሐዲስ ላይ የኢድሪስ መጽሐፍ ተብሎ የተገለጸ ነገር የለም። አሁንም እንዳልኩ ይሰማል። በዚያ ውስጥ እውነታዎች ካሉ፣ ቁርአንና ሐዲስ የሚያረጋግጣቸው ካሉ እንቀበል።
ኧረ ወይኔ ጠፋ ምስል ምን ነው?
አልጠፋም አልጠፋም።
አለ እሱ?
ሰውየው ወጥቶ ነው እንትን ኔትወርክ ይዞ።
ይሰማል? አሎ
አዎ ይሰማል ይሰማል።
ኔትወርክ አስወጥቶ ነበር።
እና ያ ነው የሄኖክ
አዎ ኔትወርክ ነው።
እሺ አዳም፣ ቅድም እንዳልኩ የሚባል ነገር የለም። ነገር ግን በሱ ውስጥ እውነታዎች ካሉ እናረጋግጣቸዋለን። ቁርአንና ሐዲስ ያረጋግጣቸው ካሉ ገብተሃል። ያ ነው አካሄዱ።
ስለ ወደቁት መልአክ ስለ ኔፍሌሞች ምናምን እሳ የለም በቁርአን ውስጥ? አሁን የራሱን የቻለ የለውም። የእድሪስ አለይሂ ሰላም የእድሪስ መጽሐፍ ልክ እንደ ሄኖክ።
ላ፣ የኢድሪስ መጽሐፍ የሚባል ነገር የለም። የወደቀ መልአክ የሚባል ነገር የለም።
ሁሱ ይቅርታ፣ አንድ ጥያቄ ጠይቄ ልውረድ።
እንዳትቆይ አሁን አትጠይቅም። ጠይቅ ነው ሰው የሚረብሽ ቦታ ከሆናችሁ mute አድርጉ ባካችሁ። እሺ፣ የወደቀ መልአክ የሚባል በኢስላም የለም። እሺ፣ መልአክ እኛ ጋር ኃጢአትን አያደርጉም፣ ፍጹማን ናቸው። እሺ፣ አላህ በቁርአን ላይ لا يعصون الله ما أمرهم፣ እኔ ያዘዝኳቸውን አያምፁም ብሎ ተናግሯል። ይሄ ልጅ ሸሃዳ ያስፈልጋለሁ እያለ ነው። ላክና እናስገባሃለን። መሳብ ራሱ እንትን አልቻልኩም። Private አድርገው setting። እሺ፣ እኛ ጋር የወደቁ መልአክ የሚባል የለም። ገብቶሃል አይደለ? መላእክቶች ሁሉ ፍጹማን ናቸው፣ ኃጢአትን የማያደርጉ ታዛዥ ናቸው።
ተጨማሪ ደግሞ ሰይጣን አንድ ነው አይደለ? በዓለም ላይ ያለው አድራጊ ልክ እንደ አጋንንቶች የሙስሊምና የክርስቲያን ምናምን የሚባል ያለ አይመስለኝም።
እሺ፣ ሰይጣን ብሎ ማለት ከአምላክ ከአላህ ትእዛዝ ያመፀ አካል መጠሪያ ነው፣ ባህሪ ነው እሱ አይደለ? ባህሪ እንጂ የሆነ የአካል እንትን አይደለም። ሲባረሩ ምክንያት የሆናቸው ኢብሊስ የሚባል የጅን ጭፍራ ነበረ። ነገር ግን የአላህን ትእዛዝ ባመፀ ጊዜ ሰይጣን የሚለው ባህሪ በእርሱ ላይ ዋለ። ሰይጣን ማለት ትርጉሙ الخارج عن طاعة الله፣ ከአላህ ትእዛዝ ያመፀ አማጺ ማለት ነው። ገብቶሃል? ስለዚህ ያ አደም ከጀነት እንዲባረሩ ምክንያት የሆነላቸው እሱ የሆነባቸው ሰይጣን ተብሎ ባህሪው በእርሱ ላይ ይውላል። ለምን ከተባለ ከአላህ ትእዛዝ ስላመፀ። ስሙ ግን ማን ነው? ኢብሊስ ይባላል።
ስለዚህ አጋንንቶችም እንደዛው ናቸው፣ ጅኖች ማለት ነው።
አይደለም። አጋንንቶች ደግሞ ልክ እንደኔ እንዳንተ እንደ ሰው ነፃ ሆነ ምርጫ ፍቃድ ተሰጥተው የተፈጠረው ነበሩ። ገብቶሃል? ከእነሱ ያመፀ ሰይጣን የሚለው ባህሪ በእነርሱ ላይ ይውላል። የአንድ የመጀመሪያው ከአጋንንት ጭፍራ ነበር እያልኩ ነው። ነገር ግን የአላህን ትእዛዝ አመፀ። ሳያመፅ በፊት ሰይጣን አልነበረም። ሰይጣን ማለት ከአምላክ ትእዛዝ ያመፀ። ስለዚህ ያመፀ ሲባል ጊዜ ሳያምፅ በፊት የነበረው ማንነት አለ፣ ካመፀ በኋላ ያለው ማንነት አለ። ሲያምፅ ጊዜ ነው ሰይጣን የሚለው ባህሪ በእርሱ ላይ የዋለው። ስለዚህ ጅኖች ሰይጣን አይደሉም። ከአላህ ትእዛዝ ሲያምፁ ጊዜ ነው ሰይጣን በእነርሱ ላይ የሚውለው እንጂ የጅኖች ልክ እንደኛው ነፃ ምርጫ ፍቃድ የተሰጣቸው ናቸው። ያመነም አለ የካደም አለ። የካደው ሰይጣን የሚለው ባህሪ በእነርሱ ላይ ይውላል። ያመኑት ላይ ግን ይሄ አይውልም። እሱ አላህ በቁርአን ላይ وأنا منا المسلمون ومنا القاسطون እንዳሉ ገልጾልናል።
እሺ፣ እና ታዲያ በሰዎች ልጆች ላይ የገቡ የማይፈልጉትን ስራ ያሰራሉ እና ይሄ ነገር በክርስትናው ማለት በጸበል ይወጣል፣ በቁርአንም ደግሞ ይወጣል ይላሉ። እንዴት ነው የምታየው ይሄ ነገር?
አዎ፣ በቁርአን ይወጣሉ። ቁርአን ይቀራባቸዋል፣ ይወጣሉ። ይሄ በተጨባጭም የታየ ነገር ነው። ምናልባት ስትኖርበት ታገኛለህ። የቀራባቸው ሰዎች ሲወጡ ምናምን ማየት ይችላሉ። ይወጣሉ በቁርአን።
ታዲያ በጸበል የሚወጡት እሳ ታዲያ?
እዚህ ጋር ጅኖቹ መውጣታቸው በምንም አይነት መንገድ ሊወጡ ይችላሉ። ጅን በጣም ፈሪ የሆነ ፍጡር ነው።
በጸበል ብቻ ሳይሆን ማንኛውም የእምነት ባለቤት ሊያስወጣ ይችላል። የእምነት ባለቤት ባይሆንም ራሱ ዝም ብሎ ሰውየው ሄዶ ጩቤ ይዞ እንደዚህ ስለት ነገር ጅኑ ያያሃል፣ አንተ ባታየውም ማለት ነው። ገብቶሃል? إنه يراكم هو وقبيله من حيث لا ترونهم ይላል። እናንተ በማታዩባቸው ስፍራ ሆነው ያያችኋል ይላል። ስለዚህ በሆነ ነገር ብታስፈራራው ለሚወጣ ነገር ነው ጅን ብሎ ማለት። አሁን ግን ይሄ የእምነቱን ትክክለኛነት ማረጋገጫ ሊሆን አይችልም በፍጹም። እኛ ሙስሊሞች አንድም ጊዜ እስከ ዛሬ ዛሬም ወደፊትም ጅን ስላስወጣ ትክክለኛ ሃይማኖት እስልምና ይሄ ማረጋገጫ ነው አንልም። ይሄ ያለው በክርስቲያኖች ዘንድ ነው። ምናልባት ሄዳችሁ ፕሮቴስታንቶችን አይታችሁ ከሆነ ሌላውም ሊሆን ይችላል፣ አጋንንትን እናስወጣለን እኛ እያለ ስለዚህ እውነት ላይ ነን ያለ ነው እያሉ ትልቅ ቻናል ከፍተው ሁሉ ህዝቡን ያጃጅላሉ። ሙስሊም እንዲህ አይነት ነገር ብርቁ አይደለም። አንድ ህፃን ልጅ 10 ዓመት ህፃን ልጅ ቁርአን ቀርቶ ጅንን ሊያስወጣልህ ይችላል። ያ ግን የእስልምና ትክክለኛነት ማረጋገጫ ይሄ ነው አይልህም። እስላም በዚህ የሚመሰረት ነገር አይደለም። እስላም በአምላክ ቃልና በነቢያት ቃል የተመሰረተ ቃል ነው። እሺ፣ እና እኔ አጋንንት ስላስወጣኝ ይሄ እምነቴ ትክክለኛነት ማረጋገጫ ነው የሚል የለም። እንደዛ የለም። እሺ።
እሺ፣ ከእስልምና ከአላህ መንገድ የሚያስወጡ ምንድን ናቸው? እንድጠነቀቅ ምናልባት።
አዎ፣ እንትን ነው፣ ከአላህን መካድ፣ አላህን መካድ፣ ልክ እንዲሁ ደግሞ አላህን መካድ እና ከአምላክ የደነገጋቸው ነገራቶች በሐዲስ ላይ የተናገረውን እሱን መካድ፣ እንዲሁም ሶላትን አለመስገድ፣ አደራ ሶላትን ስገድ፣ ሶላትን አለመስገድ ከእስልምና እንደሚያስወጣ ተናግረዋል። ይበልጥ ደግሞ ስለ ሃይማኖቱ እየተማርክ እንትን ስትል ታገኘዋለህ። Group ምናምን አለህ የምትማርበት ወይንስ በአካባቢ የምትማርበት ቦታ ታገኛለህ ወይንስ group እናገናኘህ?
ኧረ አገናኘኝ። ምንም አረበኛም ቋንቋ አልችልም። በአማርኛው እያየሁት ነበረ፣ በአማርኛ ደግሞ አይቻልም አሉኝ። እንዴት ነው የማደርገው አሁን?
በላቸው ይቻላል። እሺ፣ ለማንኛውም ማን ነው group የሚያስገባው? ቢላል ካለ አንድ ቁጥር ጻፍና አስገቡት። ቢላል አለ? Comment ላይ ቢላል ካለ አንድ ቁጥር ይጻፍ።
በቴሌግራም ነው በምንድን ነው የምገባው?
አዎ፣ በቴሌግራም ያገናኘዋል፣ ችግር የለም። ማን አስገባው?
እሺ።
እሺ።
ሰላም ነው እሱ።
ሰላም ነው። እንዴት ነህ? እሺ በቃ follow አድርጌያለሁ።
እንደኔ ጠይቄ ልውረድ። ብዙ ይቅርታ ግን።
አለው፣ እግዚአብሔር ይመስገን።
እሺ ይኸውልህ በውስጥ ቁጥርህን አስቀምጥልኝ። እሺ follow አድርጌያለሁ። ቴሌግራም Follow እናደርጋለን።
እሺ።
እሺ
እሺ ቢያንስ
ይሰማል እሱ።
እሺ ጥያቄ ምንድን ነው? እሺ ይሰማል።
ሰላም አለይኩም ሁሱ፣ አንድ መጠየቅ እችላለሁ?
አንዴ ከላይ ክርስቲያን ሰው ካለ አስቀድሟቸው፣ እነሱ ይቀደሙና ሙስሊሞች ወደ
ኢየሱስ
ችግሩ ኔትወርክ ይዘገያል።
እሱ።
እሺ ጥያቄ ምንድን ነው? ጥያቄ እየሰማ ነው።
ሁሱ ልጠይቅ።
አይሰማም እሱ።
ይሰማል።
እሺ ኢየሱስ ፍጡር ነው ብለህ ታምናለህ?
አዎ ኢየሱስ ክርስቶስ ፍጡር ነው። እሺ።
እሺ ከማርያም ነው መጀመሪያ ፍጥረቱ ከማርያም ነው ብለህ ታስባለህ? ከማርያም በፊት አልነበረም ብለህ ታስባለህ?
በተስፋ ቃል ደረጃ ነበረ። ያ ማለት ለነብያት ተስፋ ተሰጥቷቸው ነበር ኢየሱስ እንደሚባልም እግዚአብሔር እንደሚያመጣ። ይህንንም ከዚያ በፊት አያሳይም። ነገር ግን የመጣው ከመቼ ነው ከተባለ ከማርያም በኋላ ነው። ከዚያ በፊት በተስፋ ደረጃ ነበረ፣ በተስፋ ቃል ደረጃ።
እሺ፣ ዮሐንስ ወንጌል ክፈትልኝ አንዴ።
እሺ አውቀ ንገረኝ፣ ችግር የለውም እየሰማ ነው።
እሺ፣ ዮሐንስ ወንጌል አንዴ ትከፍትልኛለህ?
በፈጣሪ ንገረኝ፣ ሀሳብህን ንገረኝ።
ምዕራፍ 8 ቁጥር 58 ላይ።
አውቃለሁ እኔ ከአብርሃም በፊት የሚለው እሺ ላውጣለሁ። ከዮሐንስ ወንጌል
ምክንያቱም ከማርያም በፊት
እሺ ከማርያም በፊት ነበር አይደለ? እሺ።
ቃሉ ይሰማሃል?
አዎ፣ ምን ነው የሚለው?
እሺ።
አንዴ ታሳየኛለህ? ከካሜራው ታሳያለህ አንዴ?
ችግር የለው ላንብብልህ፣ እናውቀዋለን። እዚህ ይኸው 24 ሰዓት የምናየው ጥቅስ ነው።
አዎ እየተሰማኝ ነው፣ ይሰማኛል።
እሺ ላንብብልህ። እሺ።
እሺ። እሺ።
እሺ ላንብብልህ። እሺ ስንት ቁጥር ነው የማነብልህ? ቃሉ ኔትወርክህን አስተካክለህ ብትመጣ ትችላለህ።
ምዕራፍ 8 ቁጥር 58።
ቁጥር 58። እሺ አባታችሁ አብርሃም ቀኔን ያይ ዘንድ
አቤት አቤት፣ አይሰማም። ምዕራፍ 8 ቁጥር 58።
እሺ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም አለው ይላል። ከዚያ በኋላ አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃል አሉት። ኢየሱስም እውነት እውነት እላችኋለሁ እኔ አብርሃም ሳይወለድ አለሁኝ አላቸው ይላል። በምን ደረጃ ነው ያለው? በምን ደረጃ ነው ያለው? ቀኔን ያይ ዘንድ ብሎ ከላይ ተነገረልህ። ገብቶሃል አይደል? አንተ አንብብ ያለኝ ያልከኝ 58 ነው። 56 ያነበብኩት እዚያ ጋር ስለነገራቸው ነው። አባታችሁ አብርሃም ቀኔን ያይ ዘንድ አለ፣ ሐሴት አደረገ። ስለዚህ ቀኑን እንጂ ያየው አብርሃም ኢየሱስን አይደለም ያየው። ገብቶሃል? ይህን ይመስላል። ወደፊት ከአብርሃም እንደሚወለድ ወይንም ደግሞ ከአብርሃም እንደሚገኝ ነው የተስፋ ቃል ተሰጥተው ነበር ለእስራኤላውያኖች። ላሳይህ የሐዋርያት ስራ ምዕራፍ 13 ቁጥር 23 ላይ ምን ይላል መሰለህ? ቁጥር 23 ላይ እግዚአብሔርም ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ ይላል። ስለዚህ በተስፋ ቃል ደረጃ ያ ማለት ለነቢያት ለእነ አብርሃም ሁሉ ተስፋ ተሰጥቷቸው ነበር። ኢየሱስ የሚባለን ሰው ያመጣል እግዚአብሔር የሚለው ማለት ነው። ስለዚህ ቀኔን አየ እንጂ የሚለው እዚያ ጋር እርሱን ማንነቱን አይደለም። ያ ነው እንደ አጠቃላይ እዚህ ቦታ ላይ ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ይላል። በተስፋ ቃል ደረጃ የነበረ ነው ኢየሱስ ክርስቶስ በስጋ ሳይኖር በፊት ማለት ነው። ተስፋ የሚለው ለነቢያት የተሰጠ ተስፋ ማለት ነው። አምላክ ቃል ይገባላቸዋል አይደለ? ወደፊት ኢየሱስን አመጣለሁኝ ከእናንተ ብሎ ቃል የገባላቸው ነገር ነው እሱ ነው። እና ያመጣውም አካል አለ። የመጣ ከሆነ እሱ ፍጡር ነው የሚሆነው። ያመጣ አካል አለ፣ የመጣ አካል አለ። ያመጣው እግዚአብሔር ነው። የመጣው ኢየሱስ ክርስቶስ ነው። በምን ደረጃ ነበር ከተባለ በተስፋ ቃል ደረጃ ነበር። አጠቃላይ ያ ነው። ፍጡር ብሎ ማለት ጅማሬና ፍጻሜ ያለው አካል ነው። ለዚያ ደግሞ ኢየሱስ ክርስቶስ ስጋውም ሕይወቱም ጅማሬ ያለው ነው። እንዳንተ እምነት ፍጻሜ ሁሉ አለው ብለህም ታምናለህ። ወርዳል እንዴ ቃሉ? እሺ ሩህን የተሰጠ አካል ፍጡር እንጂ ፈጣሪ
እሱ ልቀጥል።
ቀጥል።
እሺ እና አሁን ቁርአኑን እያየሁት ነበር እና በአማርኛው ይቻላል፣ አረበኛው አሁን ቅላጼው ምናምን አለው እና ሊገባኝ አልቻለም።
ትችላለህ፣ ትችላለህ። አማርኛ ማንበብ ትችላለህ፣ ችግር የለም። አማርኛ application አለ አይደል? አንብበው።
እሱማ እችላለሁ። እና አረበኛው አሁን ይሄ ቁርአን አከተመ ፋቲሃ ምናምን ይባላል አሁን እያየሁት እና ደነገረኝ። የሚያስቀራ ምናምን አለ እንዴ?
እኮ ትቀራለህ። በቴሌግራም ልጆች ያገኘህና ቁጥርህን አስቀምጥልኝ፣ ቁጥርህን እሰጣቸዋለሁኝ፣ ያገኘሃል፣ ያስቀርሃል።
በቃ እሺ፣ እሺ፣ ሹክረን።
እሺ ቀጥሉ።
ሰላም አለይኩም ሁሱ።
ሰላም አለይኩም።
እየሰማኝ ነው።